አሐዱ አምላክ አሜን። ለወደደን ኃጢአታችንን በደሙ ላጠበን መንግሥትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። ክቡር አባታችን ቆሞስ አባ መዓዛ ክርስቶስ የዚህ ታላቅ ቤተ መቅደስ አስተዳዳሪ፣ የዚህ ሕዝብ አባት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ የቀደመ መንገዳችን ሁሉ ያቀናልን የአባቶቻችን የቅዱሳኑ አምላክ እኛም አባት የሆነ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በአንተ ፊት የተከፈተ በር ሰጥቼሃለሁ። በአንተ ፊት የተከፈተ በር ሰጥቼሃለሁ። የዮሐንስ ራእይ ምዕራፍ 3 ከቁጥር 8። ቅዱስና ገናና የሆነው አባታችን አምላካችን እግዚአብሔር ሁልጊዜ እንዳስለመደን ለእኔ ለአገልጋዩ የምናገርበትን አንደበት እናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። እንግዲህ ከዚህ በፊት በነበሩን ሳምንታት በዚህ በዮሐንስ ራእይ እግዚአብሔር ለኢየሱስ፣ ኢየሱስ በመልአኩ በኩል ለባሪያው ለዮሐንስ የገለጠለትን ራእይ በማጥናት ሰባቱን አብያተ ክርስቲያናት እየተመለከትን ቆይተናል። የዚህ ራእይ መጽሐፍ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3ን ስንመለከት ዘመኑ ቀርቧልና የሚያነበው የትንቢቱንም ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ምኖች ናቸው? ልብ በሉ። የሚያነቡት ዘመኑ ምን ብሏል? ቀርቧል። በዚህ በትንቢት መጽሐፍ ውስጥ የተጻፈውን ቃል የሚያነቡት፣ የሚሰሙት፣ እንደገና የሚጠብቁት ምንድን ናቸው? ብፁዓን ናቸው። ብፅዕና የሚገኘው እግዚአብሔር ለእኛ የሰጠውን ቅዱሱን ወንጌል በማመን ቃሉን በመስማት እንደ እግዚአብሔር ቃልና ሐሳብ ስንኖር ብቻ በአጠቃላይ ብፅዕና የሚያስገኘው መጽሐፍ ይሄ መጽሐፍ ቅዱስ ነው ማለት ነው። ስለዚህ ብፁዕ ለመባል፣ ምስጉን ለመባል ዕለት ዕለት ከቃሉ ጋር ያለን ግንኙነት የጠበቀ እንዲሆን መንፈስ ቅዱስ ይርዳል። እግዚአብሔር ለኢየሱስ፣ ኢየሱስ ለመልአኩ በመልአኩ በኩል ለዮሐንስ የገለጠው ራእይ ለሰባቱ አብያተ ክርስቲያናት አለቆች የተጻፈ ነው። የእግዚአብሔር ልጅ ጌታ ኢየሱስ ለሰባቱ አብያተ ክርስቲያናት ራሱን በተለያየ መንገድ ገልጧል። ምናልባት ዛሬ የምንመለከታት ቤተ ክርስቲያን ስንተኛዋ ትሆናለች? ስንተኛዋ ናት? እሰይ እናቴ ክብር ይስጥልኝ። አንድ ሰው ብቻ የተማረው ማለት ነው። ስድስተኛዋ ትሁን ነው እሷም እየተባለ ያለው ትሁን። እሺ፣ ስድስተኛዋ ቤተ ክርስቲያን ናት ፊላደልፊያ። በፊላደልፊያም ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ አለኝ ይላል ምዕራፍ 3 ቁጥር 7 ላይ። እችኛዋ ቤተ ክርስቲያን በእግዚአብሔር መንፈስ ቅዱስ ወይም የቤተ ክርስቲያኑ አለቃ ወይም ደግሞ ህብረቱ የክርስቶስ አካል የሆነችው ቤተ ክርስቲያን ነቀፋ የሌለባት ቤተ ክርስቲያን ናት። የተመሰገነች ቤተ ክርስቲያን ናት። የተወደደች ቤተ ክርስቲያን ናት። ከዚያ በፊት ያሉት ቤተ ክርስቲያኖች ቤተ ክርስቲያን ቢባሉ በእስያ አውራጃ ቢኖሩ የቤተ ክርስቲያን አለቃ ወይም መምህር ቢኖራቸው ቤተ ክርስቲያኖቹ ግን በተለያየ ነገር የተበላሸ ነገር ውስጥ ገብተዋል። እልም ያለ የጣዖት አምልኮ ቤተ ክርስቲያን ውስጥ ገብቷል። የበለዓም ትምህርት፣ የኒቆላውያን አስተሳሰብ ቤተ ክርስቲያን ውስጥ ገብቷል። እንዲሁም ደግሞ ከዓለም ጋር ጋብቻ ፈጽመዋል። በባለፈው ጥናታችን እንዳልነው ከሚመጡት ነገስታት ጋር ቤተ ክርስቲያን እየተሞዳሞደች ክርስቶስ ክርስቶስ መሽተት አልቻለችም። ዕጣን ዕጣን መሽተት አልቻለችም። ጽድቅ ጽድቅ መሽተት አልቻለችም። ስሟ ግን ምንድን ነው? ቤተ ክርስቲያን ናት። እንደሚታወቀው የአምልኮ ስርዓቷን በመፈጸም ቀብረር ያለች ቤተ ክርስቲያን ናት። ምናልባት እግዚአብሔር ጊዜ ከሰጠንና በሕይወት ከኖርን ሰባተኛዋን ሎዶቅያ የምትባለውን ቤተ ክርስቲያን ስናይ እንዴት ቤተ ክርስቲያን ብልሽሽቷ እንደወጣ፣ እነዚህ ከዛሬ ስንት ዓመት በፊት የነበሩት የቤተ ክርስቲያን አለቆች ልክ ዛሬ ያለችውን ደግሞ ቤተ ክርስቲያን ያሳዩናል። አሁን እኛ የምንኖረውን ያሳዩናል። ቤተ ክርስቲያን የምንለው ብዙ ጊዜ ስርዓታችን ተነካ ተደፈርን የሚባልበት መፈክር ቤተ ክርስቲያን የምንለው ምኑን ነው? እኛ ምንለው ምንልን? እኛ ሳንሆን ራሱ እግዚአብሔር የሚለው ማንን ነው? ቤተ ክርስቲያን የሚለው እኛ ነን። መቅደሱ እነማን ነን? በአዲስ ኪዳን ማን ነው የእግዚአብሔር መቅደስ? እኛ ነን። ደም የፈሰሰው ለጣራ፣ ለግድግዳ፣ ለቆርቆሮ፣ ለማገር፣ ለምንጣፍ አይደለም። አይደለም። ለማን የፈሰሰው? ለክብሩ ለሰው ልጅ ነው አይደል? አዎ። ለዚህ ነው ሰው ገደል ይግባ እያልን ለሰው ስለተሰራው ስርዓት ጠበቃ እየቆምን ምንጣለው። እኛ ከስርዓቱ ከትውፊቱ ከወጉ ጋር ነው ያለነው። ልክ እንደ ሙሴ ሰዎች ማለት ነው። በዚያ በሙሴ ዘመን እንደነበሩት ሕግ አስከባሪዎች ሰው የሰው ጉዳይ አይጨንቃቸውም ነበር። ለዚህ ነው ከኢየሱስ ጋር የተጣሉት። ኢየሱስ የሚጨንቀው ወይም ከሰማይ የሳበው ወደ ንጽሕት ቅድስት ድንግል ማርያም ማኅፀን የሰደደው የጣራና የግድግዳ ፍቅር ሳይሆን የማን ፍቅር ነው? የሰው ልጅ ፍቅር ነው። ስለዚህ ቤተ ክርስቲያን ስንል አሁንም ስናወራ ቤተ ክርስቲያን እያልን ስናወራ ሰዎች ሲሰሙ ቤተ ክርስቲያናችን ተሰደበች፣ ቤተ ክርስቲያናችን ሲጀመር ቤተ ክርስቲያናችን የሚባል ነገር የለም። ቤተ ክርስቲያን የማን ናት? አዎ ነገሩ የተበላሸው ቤተ ክርስቲያን ስንል እኮ ነገሩ የተበላሸው። ቤተ ክርስቲያንን ለባለቤቱ ለማን መመለስ ያስፈልጋል? ለክርስቶስ ለጌታ ለባሏ። እሷ ሙሽሪት ናት። ሙሽራው ባሏ ክርስቶስ ኢየሱስ ነው። ደግሞ ቤተ ክርስቲያንን ያገባት ኪዳን ያቆመላት በደሙ ነው። ልብ በሉ። የገሃነም ደጆች የማይችሏት ባል ያላት ባሏን በንጽህና በቅድስና እየጠበቀች የምትኖር ንጽሕት ናት ቤተ ክርስቲያን። ባሏ ሲገለጽ ደስ የሚላት ናት ቤተ ክርስቲያን። እሱ ማለት ባጭር ቋንቋ እኛ ነን። ምንነጠቅ እኛ፣ ከእርሱ ጋር የምንኖር እኛ፣ ዋጋ የተከፈለልን እኛ፣ የሞተልን እኛ ነን። ስለዚህ እነዚህ ቤተ ክርስቲያን ተብለው የአምልኮ ስርዓት ሲፈጸምባቸው የኖሩት ቤተ ክርስቲያኖች ብዙ የተበላሸ ትምህርቶች ገብተው የቤተ ክርስቲያኑ መሪና ሕዝቡም ሰብሰብ ብሎ በሞቅታ ውስጥ ነው የኖረው። ልክ አሁን እንደኛ ዘመን ተቆጪ የለም አይደል? ሃይባ የለም። ሁሉም ደስ እንዳለው እንደፈለገ ይናገራል በክርስቶስ ቤተክርስቲያን። ማንም ቢናገር ግን እንደ እግዚአብሔር ቃል ይናገር ተብሏል። ማንም ሰው ቢናገር። ስለዚህ እነዚህ ቤተክርስቲያኖች በተበላሸ ትምህርት፣ በተበላሸ አምልኮ፣ በተበላሸ ስርዓት ውስጥ ኖረዋል። ይሄ ማለት እንግዲህ ራሳችሁ እንድትፈትሹ ነው። እኛ የክርስቶስ መቅደስ ከሆነን ዝሙት፣ ቂም፣ አድመኝነት፣ መናፍቅነት፣ ሴሰኝነት፣ ዘፋኝነት፣ የጣዖት አምልኮ፣ የአያት የቅድመ አያት የተበላሸ ትምህርት ልባችን ውስጥ ካለ እኛ የክርስቶስ መቅደስ መሆን አንችልም ማለት ነው።
ስለዚህ አሁን በዚህ ትምህርት ውስጥ እናንተ ኤፌሶን ናችሁ፣ እናንተ ሰምርኔስ ናችሁ፣ እናንተ ትያጥሮን ናችሁ፣ እኛ ጴርጋሞን ነን፣ ወይስ ደግሞ እኛ ሎዶቅያ ነን፣ ወይስ ደግሞ ዛሬ የምናያት ቤተ ክርስቲያን ፊላደልፊያ ነኝ ብለን ራሳችንን እንድንጠብቅ እንድንጠይቅ መንፈስ ቅዱስ ይርዳል። በፊላደልፊያም ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ የዳዊት መክፈቻ ያለው የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍት የሌለ፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል። ስሙ ይባረክ። የምን መክፈቻ ያለው? የዳዊት ቤት ምን ያለው? መክፈቻ ያለው ማን ይመስላችኋል? እንዴ እናንተ እኮ የተማራችሁ ናችሁ፣ መልሱ እንጂ። አንድ መክፈቻ ነው ያለው አይደል? የሞትና የሲኦል መፍቻ ያለኝ ያለው ጌታ ኢየሱስ ነው አይደል? የዳዊት ቤት መክፈቻም ያለው ማን ነው? አዎ፣ መፍቻውም አንድ ነው፣ ከፋቹም አንድ ነው፣ በሩም አንድ ነው፣ የሚከፈተውም አንድ ነው። ኢሳይያስ 22 ቁጥር 22 ላይ ይህንን ቃል የሚገልጥልን እናገኛለን። ልክ የዳዊት ቤት መክፈቻ ያለው እርሱ እንዲህ ይላል ብሎ ዮሐንስ በራእዩ ላይ ያስቀመጠው ቃል እዚህ ኢሳይያስ 22 ላይ ደግሞ ምን ይላል መሰላችሁ? ቁጥር 22፣ ኢሳይያስ 22 ቁጥር 22 ላይ የዳዊት ቤት መክፈቻ በጫንቃው ላይ አኖራለሁ፣ እርሱ ይከፍታል፣ የሚዘጋ የለም፣ እርሱ ይዘጋል፣ የሚከፍት የለም። ስሙ ይባረክ። በጫንቃ አለቅነትና ስልጣን በጫንቃው ላይ ያለው ማን ነው? እሱ ጌታ ኢየሱስ ነው። እሱ የዳዊት ቤት መፍቻ አለው። እርሱ ይዘጋል፣ የሚከፍት የለም። እርሱ ይዘጋል፣ የሚከፍት የለም አይደል? እርሱ ይከፍታል፣ የሚዘጋ የለም። ይህንን ነው ባለ ራእዩ ዮሐንስ ምን አለው? በፊላደልፊያ ላለው የቤተ ክርስቲያን አለቃ የዳዊት ቤት መክፈቻ ያለው የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍትም የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል። ለዚህ ቤተ ክርስቲያን አለቃ ራሱን የገለጠበት ራሱን ያሳየበት ምንድን ነው ብሎ የዳዊት ዳዊት ስለሚባለው ሰው የዚያ አለቅነትና ስልጣን ይዞ ከዳዊት ስርና ግንድ ይመጣል ስለተባለው ስለ ኢየሱስ የዳዊት ቤት መፍቻ ያለው እሱ፣ ይሄ ማለት የሞት የሲኦል መፍቻ ያለው፣ የሕይወት መፍቻ ያለው፣ ሞቶ የነበረው ደግሞም ሕያው የሆነው እርሱ እንዲህ ይላል። ምን ይላል? ስራህን አውቃለሁ። እንደተለመደው የቤተ ክርስቲያኑ አለቃ ምን አለው? ስራህን። አሁን እግዚአብሔር እንዲህ የሚላችሁ አይመስላችሁ? ስራችሁን አውቃለሁ። አያውቅም? እግዚአብሔር አያውቅም? እንዳናስብ እግዚአብሔር የማያውቅ እንዳይመስለን፣ ያውቃል። ስራችንን እሱ ስለሚያውቅ ነው ደስ ብሎን የምንኖረው። እሱ ብቻ ነው የሚያውቀው ስራችንን ደግሞ። ስለዚህ ለእያንዳንዱ እንደየስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር ነው ብሏል። ስለዚህ ምን እንደሰራን ምን እንዳደረግን ይሄ የዳዊት ቤት መፍቻ ያለው አለቅነትና ስልጣን በጫንቃው ላይ የሆነለት የሚከፍት የሚዘጋ የሌለ የበር ሁሉ መፍቻ ያለው እርሱ እንዲህ ይላል፣ ስራህን አውቃለሁ፣ በአንተ ፊት የተከፈተ በር ሰጥቼሃለሁ። አያችሁ፣ ለቤተ ክርስቲያኑ መሪ ወይም አስተዳዳሪ ወይም አለቃ ወይም መልአክ ምን አለው? በአንተ ፊት እንዲህ ንገሩ እንጂ የተከፈተ በር ሰጥቼሃለሁ። ጌታ ኢየሱስ ነው ይሄንን የሚለው እኮ፣ ስሙ ይቀደስ። እርግጠኛ እያደረገው ነው። የቤተ ክርስቲያኑ አለቃ በአንተ ፊት የተከፈተ በር ሰጥቼሃለሁ ካለው በኋላ ማንም ሊዘጋው አይችልም። ክርስቲያን ከምር ከሆናችሁ፣ ክርስቲያን ወይም አገልጋይ ከምር ከሆነ አገልግሎታችን፣ ድካማችን፣ ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ መመስከራችን የሰማይ መንግስት አምባሳደሮች እንደሆንን ከገባን የኛ ነገር በሰው አይዘጋም፣ በሰው አይከፈትም። ስሙ ይቀደስ። በሰው ስርዓት አያበቃም፣ በሰው ስርዓትም አይጸድቅም። በደብዳቤ አንሾምም፣ በደብዳቤም አንሻርም። እኛ የማን አገልጋዮች ነን? ኢየሱስ ለ12ቱ ለደቀ መዛሙርቱ እንዲህ አለ፣ ወደ ዓለም ሁሉ ሂዱ ወንጌልንም ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ካለ በኋላ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር፣ ስሙ ይቀደስ። እርግጠኛ መሆን ያስፈልጋል። በአገልግሎታችን እርግጠኛ መሆን፣ በይበልጥ ስለ እግዚአብሔር ልጅ ስለ ኢየሱስ ሰባኪዎችና መስካሪዎች ከሆነ፣ ምክንያቱም ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ወንጌል የሚመሰክረውን ነው ሰይጣንና ዓለም የሚያሰቃዩት አይደል? በኢየሱስ ልታምኑ ብቻ አልተጠራችሁም፣ በስሙም ልትቀበሉ። ግሩም እናቶች ምን በኢየሱስ ልናምን ብቻ አይደለም። ይሄ ስህተት ነው። ይሄ ብቻ ከሆነ በኢየሱስ ልታምኑ ብቻ አልተጠራችሁም፣ በስሙም ልትቀበሉ። መከራ እራሱ ክርስትና ወይም አገልግሎቱ በመከራና በወጀብ በእንግልት ካልታጀበ ውሸተኞች ነን ማለት ነው። ወይም ይሄ ገበያ መር ሰባኪዎች ነን ማለት ነው። ወይም ነጋዴያን ነን ማለት ነው። ለዚህ ነው ብዙ አገልጋይ በየትኛውም እምነት ድርጅት ተደላድሎ በሰላም የሚኖረው። እነ ጳውሎስ ተሰደው ተገርፈው ተዋርደው ተጎትተዋል። የእኛ ዘመን ላይ ለምን ይሄ ጠፋ እንዴ? እነ ቅዱስ ጊዮርጊስ በወፍጮ ተፈጭተው ተበትኗል አጥንታቸው ተብሎ ታሪክ ተነግሮናል። በእኛ ዘመን ለምን ጠፋ? ስለዚህ ችግር አለ ማለት ነው አይደለም? እናንተ ደስ እንዲላችሁ እንዳንናገር መንፈስ ቅዱስ ይርዳን። ማን ደስ እንዲለው ብቻ? እግዚአብሔር። እናንተ የምትፈልጉትን ሳይሆን የሚያስፈልጋችሁ እንድንነግራችሁ መንፈስ ቅዱስ ያግዘን። አሜን በሉ። የሚያስፈልጋችሁ እየደለልናችሁ እያታለልናችሁ በዚህ በኩል ነው በዚያ በኩል ነው እያልን አሟሙቀን ጠቅላላ ሲኦል እንዳንወርድ መንፈሱ ያግዘን። ስለዚህ ምን አለው? ስራህን አውቃለሁ አለው። እነዚያ ስድስቱ ወይም አምስቱ ቤተክርስቲያን መሪዎች በአንተ ዙሪያ ነው ያሉት። እነሱ በሐሰት ትምህርት፣ በባለዓም ትምህርት፣ በኒቆላውያን ትምህርት፣ በጴርጋሞን መንፈስ፣ በኤልዛቤል መንፈስ እየተናጡ በጎጠኝነቱ፣ በሙስናው፣ በመንደርተኝነቱ እየተናጡ ነው ያሉት። ፈርተዋል። አንተ ግን ስራህን አውቃለሁ፣ ደግሞም ለዚህ ስራ እንዲሆን ለአንተ የተከፈተ በር ሰጥቻለሁ። ሲያረጋግጥለት ምን አለው? የዳዊት ቤት መፍቻ ያለው እርሱ ብቻ የሚዘጋ እርሱ ብቻ የሚከፍት ነው ያለው አይደል? እንዳትፈራ እኮ ሲለው እኔ ብቻ ከፍታለሁ፣ እኔ ብቻ እዘጋለሁ። ስለዚህ የሆነ ስብስብ አንተን አያስቆምህም ነው እኮ። የሆነ ህብረት አንተን በኋላ መጽሐፉ ይነግረናል፣ አያስቆምህም። ለምን ሲባል መፍቻው ያለው እኔ እጅ ነው አለ መንፈስ ቅዱስ፣ ስሙ ይባረክ። ስለዚህ ኢየሱስ የእግዚአብሔር ልጅ ያድናል ብላችሁ ለመመስከር እንዳትፈሩ። ኢየሱስ ጌታ ነው ብላችሁ ለመመስከር እንዳትፈሩ። ወንጌል ሕይወት ነው፣ ቅድስና ነው፣ ንጽህና ነው። ወንጌል ከስራ ጋር የታጀበ የጽድቅ ኑሮ ነው ብላችሁ ለመመስከር እንዳትፈሩ። ቤት ቢያገሏችሁ፣ ዘመድ ቢያገላችሁ፣ ሁሉም በ60ና በ70 ዓመት እጅና እግሩ ታስሮ ወደ መቃብር ይወርዳል። ዘላለም ስላለን የተከፈተ በር ሰጥቻለሁ፣ ማንም ምንም ሊያደርግብህ አይችልም። ጳውሎስ ወደ አገልግሎት ሲሰማራ የእግዚአብሔር መንፈስ በራእይ መጣና ምን ይለዋል? እንዳትፈራ። ምን እንዳትል? እንዳትፈራ። ማንም ሊቋቋምህ አይችልም። ማንም ክፉ ሊያደርግብህ አይችልም። በዚህ ከተማ ብዙ ሕዝብ አለኝ እኮ ነው የሚለው። እግዚአብሔር ከሐዋርያቱ ጋር ይሰራ ነበር። እነሱ ደግሞ የሚታያቸው የሊቀ ካህናቱ ፉከራና ዛቻ የነገስታቱ ሳይሆን የሚታያቸው የት ነው? ሰማይ። አገልጋይ ሰማይ ካየ ይበረታል። አገልጋይ መስቀል ካየ ይበረታል። አገልጋይ ዙፋን ካየ ይበረታል። አገልጋይ የሚጠብቀውን ክብርና አክሊል ካየ፣ ሽልማት ካየ፣ የዘንባባ ዝንጣፊ ካየ፣ ያማረውን ምንጣፍ ካየ፣ የሁሉ ዳኛ እግዚአብሔር በቅዱሳኑ ፊት እንደሚሸልመው ያን ካየ ይበረታል። አገልጋይ አገልጋይን ካየ በቃ ይስታል። ምድር እንዳናይ መንፈስ ቅዱስ ይርዳል። ኧረ አሜን በሉ። ደከማችሁ እንዴ? በአንተ ቤት የተከፈተ በር እሰጥሃለሁ፣ ማንም ሊዘጋው አይችልም። ኃይል ምንም ትንሽ ቢሆን፣ ሰማችሁ፣ ትንሽ ነህ፣ በሰው ዓይንም ሲታይ አትሞላም።
ምናልባት ታሪክ ቢጠናም አንተ ብዙ ነገር የሌለ ደሃ ነህ፣ ሀጀብም የለህም፣ ግርግርም የለህም፣ አንቱ አቱ አትባልም፣ መምህር መምህርም አትባልም። ኃይል ምንም ታናሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና። አያችሁ፣ ቃሉን ጠብቋል። የማንን ቃል? የእግዚአብሔርን ቃል። ስሙንስ ክዷል እንዴ? አልካደም፣ አልካደም። ክርስቲያን ቤተሰቦቼ እኛ ዛሬ ኃይሉን ክደናል፣ ስሙን አንጠብቅም። በቃ ለኑሮ ነው ሁሉ ነገር ለኑሮ። ህዝቡ እንደሆነው እንደዚሁ ህዝቡ ይቆጣል፣ እነንትና ይከፋቸዋል፣ እነንትና ደስ አይላቸውም። እንዴት አይነት ዘመን እንደሆነ በጣም ከባድ ዘመን ነው። ስለዚህ ራእዩ ምን አለ? ዘመኑ ምን ብሏል? ቀርበዋል። ይሄን የምንላችሁ ሌሎችን ለመውቀስና ለመፍረስ ሳይሆን ከዚህ ክፉ ዓለም ራሳችንን እንድንጠብቅ ነው። ራሳችንን እንድንጠብቅ ነው። የእግዚአብሔር ልጅ ኢየሱስ ሲገለጥ አክሊል ስላለን ሽልማት ስላለን ራሳችን ልንጠብቅ ነው። የቤተ ክርስቲያኑ መሪ ኃይሉ ትንሽ ቢሆን ምንም ኃይል ምንም ትንሽ ቢሆን አለው። ኃይል ምንም ትንሽ ቢሆን። አንዳንድ ሰዎች አሁን ኧረ ትንሾች ናቸው ይላሉ። ጌታ ኢየሱስ ግን ምንድን ነው ያለው? ሁለትም ሶስትም በስሜ ብትሰበሰቡ ኢየሱስ ካለ ሰው ኖረ አልኖረ እኛ ምን ቸግሮ? ይሄን ነው ለልባችን ደስ ይለን። በቃ ሁለትም ሶስትም ሆነን ስንጸልይ የእግዚአብሔር መንፈስ መካከላችን እንዳለ፣ የእግዚአብሔር ልጅ ኢየሱስ መካከላችን እንዳለ ደስ ይለን። በቃ ያው ሰይጣን እየመጣ እናንተ እኮ ትንሾች ናችሁ፣ እናንተ እንዴት የተደረጋችሁ ናችሁ፣ እናንተ እዛ ለምን ትሄዳላችሁ፣ እናንተ እዚህ ለምን ትወጣላችሁ እያለ ሰይጣን ስብከቱ ይሄ ነው። በቃ ከዛ ወስዶ ጎረኖ ውስጥ ሊከታችሁ። ጨክናችሁ ስሙት። ይህንን የወንጌል ቃል በመጨከን እንሰማ ዘንድ የበቃ አድርገ ይላል ቅዳሴው። ወንጌል መጨከን ይፈልጋል። ወንጌል ጨክኖ መስማት፣ ጨከን ጥርስ ንክስ አድርጎ ኢዮብ እንዳለው ስጋዬን በጥርሴ ይዛለሁ፣ ነፍሴን ለእጁ አደራ እሰጣለሁ፣ ቢገለኝም እንኳ እርሱን እጠብቃለሁ ያለው። ስለዚህ ክርስትና ጨክኖ የሚቆምበት እንጂ እንደ ተኳሽ ቦታ የሚቀየርበት ሕይወት እንዳልሆነ ነው መንፈስ ቅዱስ የሚነግረን። አይሁድ ሳይሆኑ አለው፣ አይሁድ ሳይሆኑ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበሮች አንዳንዶችን እሰጥሃለሁ፣ መጥተውም በእግሮችህ ፊት ይሰግዱ ዘንድ እኔም እንደሆንኩ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። ስሙ ይቀደስ። ሰማችሁ? አይሁድ ሳይሆኑ አይሁድ ነን ብለው ሾልኮ የገቡ የምን ማህበሮች ነው የሚለው? የሰይጣን ማህበርተኞች። ልብ በሉ። ለካ ሰይጣን የሚያደራጀው ማህበር አለ። ለካ ሰይጣን የሚያዘጋጀው ህብረት አለ። ልብ በሉ። ሰይጣን ራሱን የብርሃን መልአክ እስከ መመስል ድረስ ስለሚለውጥ የእግዚአብሔር የሚመስል ግን የእግዚአብሔር ያልሆነ በማን የተደራጀ? በሰይጣን የተደራጀ የአይሁድ ማህበርተኞች አሉ። እነዚህ አለ አንተ ስሜን ስለጠበክ ምንም ትንሽ ብትሆን ስላልካድከኝ ለቃሌም ታማኝ ስለሆንክ እነዚህ የሚያንቋሽሹ፣ የሚያዋርዱ፣ የሚሰድቡ እግር ስር መጥተው እንዲሰግዱ አደርጋለሁ። ይሄ ምስራች ነው። የእግዚአብሔር ስትሆኑ መከራው፣ እንግልቱ፣ ስቃዩ የቱንም ያህል ቢያይል ከመከራውና ከእንግልቱ ከስቃዩ በኋላ እነዛ አሳዳጆቻችሁ በፊታችሁ ይሰግዳሉ፣ ታያላችሁ። እናንተ ከበጉ ከኢየሱስ ጋር ፊታችሁ ሲያበራ በአባታችሁ መንፈስ፣ እነሱ ደግሞ ወደ ጨለማ ሲወርዱ ታያላችሁ። ስለዚህ ይሄ ዋጋ እንዳለ፣ ይሄ አክሊል እንዳለ፣ ይሄ ሽልማት እንዳለ እያሰብክ ኑር። በእግሮች ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። የትዕግስቴን ቃል ስለጠበቅ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። ስለዚህ ፈተና አለ፣ እንግልት አለ። የትዕግስቴን ቃል ጠብቀሃል። ሊመጣ ካለው ፈተናና ስቃይ እጠብቅሃለሁ። እርግጠኛ መሆን ነው በእግዚአብሔር በቃ በምናገለግለው በምንመሰክርለት የቱም ያህል የነገስታቱ፣ የገዢዎቹ፣ የሃይማኖት መሪዎቹ የትኛውም የህብረተሰቡ ጫና እኛ ላይ ቢወድቅ እንኳ እግዚአብሔር ከሞት ማውጣት ይችላል። ስሙ ይቀደስ። ይጠብቃል፣ ይታደጋል፣ ያሻግራል፣ ያግዛል። ይሄ ነው በቃ ልባችን መጽናት አለበት። አሁን የኛ ጥያቄ እኮ እገለላለሁ ነው። በቃ ህብረተሰቡ ያገለኛል፣ ሰው ያገለኛል፣ የሃይማኖት መሪ የራሱ ጉዳይ። እዚህ ሀገር እንደምትሉት ቢሌን ማን ይከፍልኛል? ሰው አያስፈልገኝም ማለት ግን አይደለም አይደል? ይሄ አይደለም። ግን ቢሌን ማንም ትላላችሁ አይደል? ማንም ምንም ማድረግ አይችልም። እኛ ኢየሱስን ለማገልገል ስንወጣ አገልጋይ ከሆነን፣ እርግጠኛ አገልጋይ ከሆነን ኢየሱስ ምን ብሎናል? ስለ ስሜ ትራባላችሁ፣ ትሰደዳላችሁ፣ ትዋረዳላችሁ አይደል? ስለ ስሜ አባት እናቶቻችሁ ይጠሏችኋል፣ ያንገላቷችኋል፣ ያስሯችኋል። በቃ ተስማምተን እኮ ነው። ራሳችሁን ምን በሉ ተብለናል። ካዱ ተስማምተን የገባ ነው። በቃ አሁን እኛም ከዚህ ዓለም ምን አለን? ማንም ምንም ቢያደርገን ደስ ደስ እንዲለን መንፈስ ቅዱስ ይርዳል። ስለ ስሙ መነቀፍ። ስለዚህ ቤተክርስቲያኑ መሪ ሊመጣ ካለው ከፈተናው ጠበቅ፣ እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ አለው። ልብ በሉ። እንዴት የታደለ መሪ ነው! ኒቆላውያን ትምህርት አለብህ የለም፣ የበለዓም መንፈስ አለብህ የለም፣ ኤልዛቤል አንተ ቤተ ክርስቲያኖች አለች የለም፣ ያንተ ስራ ገንዘብ መሰብሰብ፣ ነጋዴ ሰባኪ ነህ አይለው፣ አታላይና አዳሪና አድርባይና አይለው። ልብ በሉ። ምንድን ነው የሚለው? ከፈተናው እጠብቅሃለሁ፣ እነሆ ቶሎ ብዬ ምን አለው ይመጣል ኢየሱስ። ማይመጣ እንዳይመስለን ይመጣል። ግን በየትኛው ሰዓት እንደሚመጣ አናውቅም። ሌባ በየትኛው ሰዓት እንደሚመጣ እንደማናውቀው ጌታ ለእያንዳንዱ ሰው በየትኛው ሰዓት እንደሚመጣ አናውቅም። ይመጣል። የግድ እሳት ወርዶ እንዲያቃጥልም አንተ ቤት በእያንዳንዱ ጉዳይ በሕይወታችን ውስጥ ጌታ ይመጣል። እመጣለሁ አለው። ማንም አክሊል እንዳይወስድብህ ያለህን አጽንተህ ያዝ። ስለዚህ አክሊል አለን። ያስጠነቅቀዋል። ሰላም ቢሆንም አንተ አካባቢ ጠላቶችን እንዲሰግዱልህ ባደርግም፣ ትዕግስተኛ ብትሆንም፣ ትንሽ ኃይልም ቢኖርህም፣ የተከፈተ በር ቢኖርህም፣ ማንም ሊዘጋው እንደማይችል ብነግርህም፣ ግን ማንም እንዳይወስድብህ አክሊልህን አጥብቀህ ያዝ። ምክንያቱም ነገ የሚሆነው አይታወቅም። ትደለል ይሆናል፣ ሐሳብ ትለውጥ ይሆናል። ጥንቃቄ አድርግ። ምናልባት እኔ የዘገየውም እንዳይመስልህ፣ እኔ ቶሎ ብዬ ምን እላለሁ? እመጣልሃለሁ፣ እከፍልሃለሁ ዋጋህን። ስሙ ይቀደስ። እንዴት ደስ እያለኝ እንደምሰብካችሁ በቃ መንፈስ ቅዱስ ለልቤ ደስ እንዲህ አይነት ተስፋ ነው እግዚአብሔር የሰጠለኛ። ጠብቅ፣ ሁሉ ተከፍቷል፣ በሩ ወለል ብሏል። ጳውሎስ እንደውም ምንድን ነው የሚለው? ስራ የበዛበት የተከፈተ በር ተሰጥቶኛል፣ ተቃዋሚዎች ግን ብዙ ናቸው ይላል አይደል? ቆሮንቶስ ላይ፣ ቆሮንቶስ ያጠናችሁ ሰዎች ካላችሁ ስራ ያለበት የተከፈተ በር ምን ብሎልኛል? ልብ በሉ። እዚህ ጋር በሩ ተከፍቷል። በሩ ወለል ብሎ ስለተከፈተ ግን ተቃዋሚዎች የሉም ማለት ነው። በሺዎች በእልፍ አእላፋት የሚቆጠሩ ተቃዋሚዎች አሉ። ጳውሎስ የሚለው ይሄን ነው። ስራ የበዛበት የሞላበት የተከፈተ በር ተሰጥቶኛል፣ ተቃዋሚዎች ግን ብዙዎች ናቸው። የእግዚአብሔርን መንግስት የሚቃወሙ፣ የወንጌሉን ስራ የሚቃወሙ፣ ኢየሱስ ክርስቶስ የዓለም ቤዛ ነውና አዳኝ ነው ሲባል የሚከፋቸው ብዙዎች ናቸው። ስለዚህ ምን አለው? ማንም እንዳይወስድብህ አክሊልህን አጽንተህ ያዝ፣ ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ። ይኸው ደግሞ የሚሰጠውን ተስፋ፣ ድል የነሳው በአምላኬ መቅደስ አምድ። አምድ ምንድን ነው? ኦ ክብር ለስሙ ይሁን። ምሰሶ አደርጋችኋለሁ እኮ እያለን ነው መንፈስ ቅዱስ። ደስ አይላችሁም እንዴ? ምሰሶ በአምላኬ መንግስት ውስጥ ድል ለነሳው ለእርሱ ምን አደርገዋለሁ? ምሰሶ። ምሰሶ ቤቱን የሚሸከም ነው አይደል? ጠንካራ ነው አይደል? እንደዛ ነው አደርግሃለሁ የሚለው፣ አደርግሃለሁ። ወደፊትም ከዚህ ከቶ እንዳይሆን በአምላኬ መቅደስ አምድ እንዲሆን አደርገዋለሁ። ወደፊትም ከዚያ ከቶ አይወጣም። የአምላኬ ስምና የአምላኬን ከተማ ስም ማለትም ከሰማይ የአምላኬ ዘንድ የምትወርደው አዲሲቷን ኢየሩሳሌምን አዲሱንም ስሜን በእርሱ ላይ ጽፋለሁ። ወይ ጉድ! አክሊሉን ለጠበቀ፣ ለጸና፣ በቅድስና በንጽህና ላገለገለ ሰው በተከፈተው በር ውስጥ እግዚአብሔር ቀን ሰጥቶኛል፣ በር ከፍቶልኛል፣ የአገልግሎት መስመር ሰጥቶኛል ላልሸቀጠ አገልጋይ፣ ላልሸቀጠ ላልነገደ አማኝ ምን አለው? አዲሲቷን ኢየሩሳሌም ከአምላኬ ዘንድ የምትወርደውን ከተማ ውስጥ አዲስ ስም አይደል? አምድ ያደርገዋል ሰውየውን። አምድ ብቻ አይደለም ሰውየው የሚሆነው፣ ደግሞ ሌላ ማንም ያልተጠራበት ምን አዲስ ስም፣ አዲስ ስም። ክርስትና ይሄ ተስፋ አለው። ይሄን ይዘን ነው የምንሰብከው። ይሄን ይዘን ነው የምናገለግላችሁ። ወደዚህ ማዕረግ እኛ ብቻ ሳንሆን ሁላችንም አንድ አካል ስለሆነ፣ የክርስቶስ አካል ሁላችሁ በኑሯችሁ በቅድስና በመኖር ወደዚህ አምድነት ወደሚሰጠው አዲስ ስም እንድታድጉ ነው እንጂ ቄሶችና ዲያቆን ብቻ አምድ የሚሆኑበት የሚሸለሙበት አገልግሎት እንዳለ አይደለም የምነግራችሁ። ሁላችሁ ክርስቶስ እናንተን ይሸልማችኋል ነው የሚለው ራእዩ። አዲሱን ስም በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው እርሱ፣ ጆሮ ያለው እሱ፣ ጆሮ ያለው እሱ፣ ወልድ ያለው ሕይወት አለው። አሜን በሉ። ወልድ ያለው ሰባተኛው ቤተ ክርስቲያን አልተነቀፈችም። ሽልማት አክሊል ግን አደራ ሰጥቷታል። በቶሎ እመጣለሁ፣ ማንም እንዳይወስድብህ አክሊልህን ጠብቅ። ስለዚህ ከመከራው ብዛትና ጽናት የተነሳ እንዳናፈገፍግ መንፈስ ቅዱስ አስጠንቅቆናል። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ወልድ ያለው፣ ወልድ ያለው፣ ወልድ ያለው፣ ወልድ ያለው እግዚአብሔር ይስጥልኝ።